መመረቅ ምክንያት በማድረግ ደስታችሁን ለመግለጽና ለህዳሴው መጠናቀቅ ጉልህ አበርክቶ የነበራቸውን የኢትዮጵያ መሪዎች፣ ሰራተኞችና ኢትዮጵያውያንን ለማክበርና ለማመስገን እንዲሁም እውቅና ለመስጠት በዚህ መልኩ ድጋፋችሁን በይፋ በአደባባይ በመግለጻችሁ በሰሜን ጎንደር ዞን አስተዳደር መንግስትና ሕዝብ ስም ከፍ ያለ ምስጋና ይድረሳችሁ። ክቡራንና ክቡራን፣ ታላቁ የአባይ ወንዝ በሀገራችን ኢትዮጵያ በአማራ ክልል ሰከላ ተነስቶ በሱዳን በኩል ከኢትዮጵያ በመውጣት ሰባት ዋና ዋና የአፍሪካ ሀገራትን በማቆራረጥ ሜዲተራኒያን የሚገባ ትልቅ ወንዝ ነው። አባይ መነሻውና ዋነኛው የውሃ ምንጭ 85% ኢትዮጵያ እንደሆነች የዘርፉ ምሁራን ያስቀምጣሉ። ይሁን እንጂ እንደ ሀገር ይህ ትልቅ ሀብት ቢኖረንም ሀብቱን ለሀገር እድገት መሰረት እንዲሆን በማድረግ በኩል ሀብቱን የሀገር ብልጽግና የሀገር እድገት መሰረት እንዲሆን ከማድረግ አንጻር አያሌ ዘመናትን አልፈናል። አባይን ለሀገሩ ልማት ማዋል ባለመቻላችን በባህላዊ ዘፈኖቻችንና ስነ ቃሎቻችን በርካታ የሀዘንና የቁጭት እንጉርጉሮ ተዚሞለታል። አባይ ለሀገሩ ባዳ ሆኖ የሀገሩን ለም አፈር ተጭኖ ግብፅና ሱዳንን ሲመግብ በመኖሩ ምክንያት ግንድ ይዞ ይዞራል ተብሎም ተዘፍኖለታል። አባይን የመገደብና ለሀገራችን ኢትዮጵያ እድገት መሰረት እንዲሆን የማድረግ ፍላጎትና ህልም ከቀደሙት አባቶቻችን ኢትዮጵያውያን መሪዎች ከነ አፄ ዳዊት ዘመነ መንግስት ጀምሮ የነበረ በመሆኑ በተለያዩ የታሪክ ድርሳናት ተዘግቦ የሚገኝ ሲሆን፣ በአፄ ዳዊት ዘመነ መንግስት የግብፅ ንጉሥ በኢትዮጵያ ላይ የሚፈጽመውን ግፍ በመቃወም የኢትዮጵያ ንጉሥ አፄ ዳዊት ጦራቸውን ወደ ግብፅ እንደሚያዘምቱና አባይን እንደሚገድቡ የማስጠንቀቂያ መልእክት ለግብፅ ንጉሥ ልከው ነበር። ያን ጊዜ ነበር የግብፅ ንጉሥ ለኢትዮጵያው ንጉሥ አባይን እንዳይገደብ ጽኑ ፍላጎት ነበራቸውና የአባይን የመገደብ ፍላጎት እንዲቆም የግብፁ ንጉሥ ለኢትዮጵያ ንጉሥ እጅ መንሻ ልከዋል። ቢሆንም የአባቶቻችን ፍላጎትና ምኞት አለመሳካት ለዛሬው ትውልድ የፈጠረው ቁጭት ለዛሬው የህዳሴ ግድብ ተጠናቆ ማየት ትልቅ አቅምና ጉልበት የፈጠረ ታሪካዊ የህልም ቁጭት ውርሳችን ነው። አባይን እንዳንገድብ ካደረጉን ጉልህ ምክንያቶች ውስጥ ትልቁ ድህነት ሲሆን፣ ሌሎቹ ደግሞ ዓለም አቀፍ ጣልቃ ገብነትና ያልተገቡ ጫናዎችም ነበሩ። በተለይ አውሮፓውያን አፍሪካን በቅኝ ግዛት በተቀራመቱበት ወቅት ኢትዮጵያ ሀገራችን በአባቶቻችን አኩሪ ተጋድሎ ቅኝ ባትገዛም ሌሎች ጎረቤት ሀገሮች ግብፅን ጨምሮ ቅኝ ተገዝተዋል። በዚህ ወቅት ነበር ኢትዮጵያ በአባይ ወንዝ ላይ ቅኝ ገዢዎች ኢትዮጵያ ያልተገኘችበትና ያልተስማማችበት በአባይ ጉዳይ እንዲሁም በቀይ ባህር ጉዳይ የባህር በር ኢትዮጵያን የሚያገልና ግብፅና ሌሎችን ሀገራት ተጠቃሚ የሚያደርግ የቅኝ ገዢዎች ውል የተፈረመበት ወቅት ነበር። በዚህ ምክንያት አባይን ለመገደብ ሀሳብ ባነሳን ቁጥር ከፍተኛ ዓለም አቀፍ ጫና ይደርስብን ነበር። ክቡራንና ክቡራት፣ አባይን የመገደብ ሙከራዎቻችን ብዙ ፈተና ያስተናገዱ ቢሆንም የመጀመሪያው የህዳሴ ግድብ ውጥን በቀዳማዊ አፄ ኃይለ ሥላሴ የግንባታ ዲዛይን ወጥቶ ጉባ ላይ የመሰረት ድንጋይ ሲጣል የህልማችን ገቢራዊነት በገሃድ ተገለጠ። ይህ ጅምር ውስብስብና ከባድ የነበረ ቢሆንም ንጉሱ ህልመኛ ስለነበሩ የመሰረት ድንጋይ ሲያስቀምጡ እኛ ድሃ ነን፣ እንገንባው ብንል አሁን አንችልም። ነገር ግን የቀጣይ ትውልድ መጪው ትውልድ ልጆቻችን ይሰሩታል፣ ይገነቡታል ብለው የተናገሩት ይህ የንጉሱ ንግግር የዛሬው ትውልድ ትልቅ የቤት ስራ ሆኖ በ2004 መጋቢት ወር ላይ በቀድሞው ጠቅላይ ሚኒስትር በአቶ መለስ ዜናዊ አማካኝነት በጉባ ሸለቆ የአባይ ግንባታ በይፋ ተጀመረ። የህዳሴ ግድብ ግንባታ በተጀመረበት ወቅት የቀድሞው ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊ ግድቡ በኢትዮጵያውያን ሀብት፣ ጉልበትና እውቀት ብቻ እንደሚገነባ አስረግጠው ተናግረው ስለነበር መላው ኢትዮጵያውያን የግድቡ መጀመር በይፋ ሲበሰር ልክ እንደ ዛሬው አደባባይ ወጥተው ድጋፋቸውን በመግለጽ ከአርሶ አደር እስከ ከተማ ነዋሪ፣ ከተማሪዎች እስከ ምሁራን፣ ከድሃ እስከ ሀብታም፣ ከሕፃን እስከ አዋቂ መላው ኢትዮጵያውያን ሀብት በማሰባሰብ የግንባታ ስራውን በማፋጠን የሀገር ውስጥና የውጭ ድጋፍ ተጠናክሮ እንዲቀጥል እድል ፈጥሯል። በህዝቡ ውስጥ የተፈጠረው ንቅናቄም ግንባታውን ለመስራት የሀብትና የሞራል ምንጭ በመሆኑ ብዙ የዲፕሎማሲ ጫናዎች ቢኖሩም፣ በተለይ ደግሞ አባይ እንዲገደብ ፍላጎት ያልነበራቸው የውጭ ሀገራትና አውሮፓውያን፣ ግብፅና አውሮፓውያን በዓለም አቀፍ ብድር ክልከላ ጀምሮ ኢትዮጵያ እንዳትረጋጋ የውስጥ አሸባሪዎችን በመደገፍና በማስታጠቅ ሰላም እንዳናገኝ ብዙ እየሰሩ ቢገኙም፣ ኢትዮጵያውያን ግድቡንም እየሰራን የውስጥ ሰላማችንንም እየጠበቅን ህዳሴ ተጠናቆ በሙሉ አቅም የኤሌክትሪክ ኃይል ማመንጨት ጀምሯል። ጳጉሜ 4 2017 ዓመተ ምህረትም በይፋ ተመርቆ እነሆ ለዛሬው ድል በቅተናል። እንኳን ደስ ያላችሁ። ህዳሴን ለዚህ ክብር ላበቁ መሪዎቻችን፣ በተለይ ደግሞ ለክቡር ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ በሰሜን ጎንደር ህዝብና መንግስት ስም ላቅ ያለ ምስጋና እንድታቀርቡልኝ እጠይቃለሁ። ክቡራንና ክቡራት፣ የታላቁ ህዳሴ ግድብ ተጠናቆ ለምረቃ መብቃት እኛ ኢትዮጵያውያን ከአባቶቻችን የወረስነው ጽናትና ይበገሬነት መገለጫ፣ ፈተናና ችግር የበለጠ የሚያበረታን ጽኑ ህዝቦች መሆናችንን ልክ እንደ ትናንቷ አድዋ ዛሬም እኛ ኢትዮጵያውያን ዛሬም እንችላለን፣ ዛሬም እናሸንፋለን፣ ድልም እናደርጋለን። ይህንን ገድል ለልጆቻችን እናወርሳለን። ዛሬም ሌላ ተጨማሪ አባይን እንገነባለን። የእኛ ትውልድ በዚህ ወኔ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንድ ሆነን ውስጣችን ላይ የሚያሰናክሉንን ወጥመዶች እንበጣጥሳለን። እንደ አባቶቻችን አሰብ ቀይ ባህር ላይ ዳግም እንነግሳለን።